የተከበራችሁ የድምቀት ቱር ተመልካቾች፣ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። ከጥምቀት በፊት የከተራ በዓል ጥር 10 ቀን ይከበራል። ለመሆኑ ከተራ ማለት ምን ማለት ነው? የከተራ በዓል መቼና እንዴት እንደተጀመረ እንዲሁም ሌሎች ስለ ከተራ በዓል ዝርዝር ጉዳዮችን በዚህ ቪዲዮ የምናሳያችሁ ይሆናል። ስለዚህ ቪዲዮውን like እና subscribe በማድረግ አብራችሁን ቆዩ እያልን ወደ ቪዲዮው እናልፋለን። ከተራ ማለት ሁለት አይነት ትርጉም ወይም ፍቺ ያለው ሲሆን የመጀመሪያው ፍቺ ወይም ትርጉም ከተራ ማለት ከተረ፣ ከበበ፣ ዙሪያውን ያዘ ከሚለው የግዕዝ ቃል የተገኘ ሲሆን ከተራ ማለት ከበበ፣ አጀበ ማለት ነው። ለዚህ ነው በከተራ ዕለት ማለትም በየዓመቱ ጥር 10 ቀን ምዕመናኑና የቤተ ክርስቲያን ካህናት እንዲሁም ሊቃውንቶች ታቦታቱን አጅበው በዝማሬና በእልልታ ወደ ጥምቀተ ባህሩ ወዳለበት የሚወስዱት። ሌላኛው ትርጉሙ ደግሞ ከተራ ማለት ከተረ፣ ሰበሰበ፣ አጠረ ከሚለው የግዕዝ ቃል የወጣ ሲሆን ምዕመናኑ ታቦታቱ ከሚያርፉበት ወይም ከሚያድሩበት አካባቢ ወራጁን ውሃ ወይም ወንዝ በመገደብ አሊያም ውሃ ከሌለበት ቦታ ደግሞ ከሌላ ቦታ ውሃ በማምጣት በተዘጋጀ የውሃ ገንዳ ላይ እንዲሰበሰብ ስለሚደረግ ነው ከተራ ወይም የከተራ በዓል የሚለው ስያሜ የተሰጠው። ይህ ውሃ የሚከተርበት ወይም የተገደበበት ልዩ ቦታ ደግሞ ጥምቀተ ባህር የታቦት ማደሪያ ተብሎ ይጠራል። ይህ የተሰበሰበው ወይም የተገደበው ውሃ ለምን አገልግሎት ይውላል ካላችሁ ደግሞ መልሱ በጥምቀት ዕለት ማለትም ጥር 11 ቀን ጠዋት ላይ በቤተ ክርስቲያን ሊቃውንትና አገልጋዮች ሃይማኖታዊ ጸሎት ከተደረገበት በኋላ እና በሃይማኖት አባቶች ከተባረከ በኋላ ምዕመናኑ ጸበሉን ይረጫሉ፣ ይጠጣሉ፣ እንዲሁም ይጠመቃሉ። አንድም ይድኑበታል፣ ሁለትም ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ መጠመቁን ለማስታወስ ጭምር ነው። ከዚህ በመቀጠል ደግሞ የከተራ በዓል ታሪካዊና ሃይማኖታዊ አጀማመሩ ምን ይመስላል የሚለውን እንመለከታለን። የጥምቀት በዓል ታቦታትን ተሸክሞ ወደ ወንዝ ወርዶ ለመጀመሪያ ጊዜ የተከበረው በአባ ሰላማ ከሳቴ ብርሃን ሲሆን በደንብ በስርዓት የጥምቀት በዓል መከበር የጀመረው ደግሞ በአጼ ገብረ መስቀል ዘመነ መንግስት እንደሆነ ታሪክ ይነግረናል። ነገር ግን በዚህ ዘመን የጥምቀት በዓል ሲከበር የነበረው ጠዋት ታቦታት ወደ ወንዝ ወርደው ሃይማኖታዊ ስርዓቱን ከፈጸሙ በኋላ ወደ መንበራቸው በዚሁ ዕለት ይመለሱ ነበር። ይህም ማለት የከተራ በዓል አልነበረም ማለት ነው። ታዲያ የከተራ በዓል መቼና እንዴት ተጀመረ ካላችሁ ደግሞ የከተራ በዓል መከበር የጀመረው በአጼ ዘርዓ ያዕቆብ አማካኝነት ነው። ይህም ማለት አጼ ዘርዓ ያዕቆብ ታቦታቱ ወደ ወንዝ ወርደው ዕለቱን እንዳይመለሱ በዚያ ፈንታ በጥምቀት ዋዜማ ጥር 10 ቀን ከሰዓት በኋላ ወደ ባህረ ጥምቀቱ ወርደው እንዲያድሩ አገሩን እና ምዕመናኑን በኪደተ እግር ይባርኩም ዘንድ በሄዱበት መንገድ አገሩንና ምዕመናኑን በኪደተ እግር ይባርኩም ዘንድ በሄዱበት መንገድ እንዳይመለሱ በአዋጅ ወሰኑ። ይህ የሆነው በመጽሐፍ ቅዱስ መሰረት እንጂ በዘፈቀደ የተደረገ እንዳልሆነ ልንገነዘብ ይገባል። ከዚህ ጊዜ በኋላ ነው እንግዲህ የከተራ በዓል መከበር የጀመረው። አጼ ናኦድ ደግሞ ማንኛውም የኦርቶዶክስ ተዋሕዶ ሃይማኖት ምዕመን ታቦተ ሕጉ ወደ ባህረ ጥምቀቱ በሚወርድበትና ከባህረ ጥምቀቱ ወደ ቤተ መቅደሱ በሚመለስበት ጊዜ አጅቦ አውርዶ አጅቦ መመለስ እንዳለበት በአዋጅ አስነግረውም ነበር። ሕዝቡም ታቦታት ሕጉን በዝማሬ በሆታና በእልልታ ከቤተ መቅደስ አጅቦ ከወጣ በኋላ በባህረ ጥምቀቱ ከትሞ ማደር ጀመረ። የከተራ ዕለት ጥር 10 ቀን ኢየሱስ ክርስቶስ በዮሐንስ እጅ ለመጠመቅ ከገሊላ ወደ ዮርዳኖስ ወንዝ የሄደበትን ለመዘከር ሊቃውንተ ቤተ ክርስቲያን ሀዳፌ ነፍስ ለጻድቃን የሚለውን ዋዜማ ይቆማሉ። በዕለቱም ቅዳሴ ይቀደሳል። ታቦተ ሕጉን የሚያነሱት ሰሞነኛ ካህን ከምግበ ሥጋ ተከልክለው ለዕለቱ የሚገባውን ጸሎት ያደርሳሉ። በከተራው ዕለት ድንኳን ተተክሎ ዳሱ ተጥሎና ውሃው ተከትሮ ወይም ተገድቦ ሁሉም ነገር ከተስተካከለ በኋላ ታቦተ ሕጉ የሚንቀሳቀስበት ሰዓት ሲደርስ የቤተ መቅደሱ ታቦታት በወርቅና በብር መጎናጸፊያ እየተሸፈኑ በተለያየ ኅብር በተሸለሙ የክህነት አልባሳት በደመቁ ካህናት እና የመጾር መስቀል በያዙ ዲያቆናት ከብረው ከቤተ መቅደሱ ወደ አብህርት ለመሄድ ሲነሱ መላው አብያተ ክርስቲያናት የደወል ድምፅ ያሰማሉ። ምዕመናንም ከልጅ እስከ አዋቂ በአጸደ ቤተ ክርስቲያንና ታቦቱ በሚያልፍባቸው መንገዶች በሙሉ ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ያማረ የባህል ልብሳቸውን ለብሰው ታቦታቱን ያጅባሉ፣ በዓሉንም ያደምቁታል። በዝማሬና ሆታ እንዲሁም በእልልታ ታቦታቱ ታጅበው ወደ ተዘጋጀው ጥምቀተ ባህሩ ይሄዳሉ። ከዚያም ታቦታቱ ከጥምቀተ ባህሩ ወይም ማደሪያ ቦታ ከደረሱ በኋላ በሃይማኖት አባቶች አማካይነት በጸሎትና በምስጋና ከተዘጋ በኋላ የሚያድረው ምዕመናን የሚያድር ሲሆን ወደ ቤቱ የሚሄደውም ይመለሳል። የከተራ በዓል አከባበሩ በእንደዚህ ሁኔታ ይጠናቀቃል። የከተራ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ ጥር 10 ቀን በየዓመቱ በሁሉም ቦታ የሚከበር በዓል ሲሆን በተለይ የከተራ በዓል በጥንታዊቷና በታሪካዊቷ ጎንደር ሲከበር ደግሞ ልዩ ነው። ምክንያቱም ደግሞ የ44ቱ አድባራት መገኛና የዓለም ቅርስና ጥንታዊቷ የታሪክ ባለቤት መሆኗ ነው ጎንደር። ሌላኛው ለከተራ በዓል ልዩ ድምቀት የሆነው ደግሞ ታሪካዊና ጥንታዊ የሆነ ጥምቀተ ባህር ማለትም የአጼ ፋሲለደስ መዋኛ ገንዳ፣ የአሁኑ ደግሞ ጥምቀተ ባህር መኖሩ ከታሪክ ላይ ታሪክ የበዓሉን ውበት እጥፍ ድርብ ያደርገዋል ማለት ነው። ወደ ጥምቀተ ባህሩ የሚሄዱት የጎንደር ታቦታት እየተጠባበቁ በቀሳውስትና በካህናት እንዲሁም በምዕመናን ታጅበው ጉዞ ያደርጋሉ። በጉዞ ወቅትም የፊት ሚካኤል፣ የእልፍኝ ጊዮርጊስ፣ የአጣጣሚ ሚካኤል፣ የአባጃሌ ተክለ ሃይማኖትና የመድኃኔዓለም ታቦታት በካህናቱና በምዕመናን ታጅበው መስቀል አደባባይ ሲደርሱ ስርዓቱንና ውበቱን ለተመለከተ ሰው አእምሮን የሚያድስ አንዳች መንፈሳዊ ስሜትን ይፈጥራል። ከመስቀል አደባባይ በጋራ ጉዞ የጀመሩት ታቦታት አመሻሽ ላይ በጥምቀተ ባህሩ አቅራቢያ ከሚገኘው ከቀሃ ኢየሱስና ከፋሲለደስ እንዲሁም ከመጥምቁ ዮሐንስ ታቦታት ጋር ጥምቀተ ባህሩ አካባቢ ከሚገኘው ሰፊ ቦታ ላይ ሲገናኙ ደግሞ ምድር በደስታ በዝማሬና በእልልታ ትናወጣለች። ከዛም አመሻሽ ላይ ሁሉም ታቦታት ወደ ተዘጋጀላቸው ማደሪያ ቦታ ይገባሉ። የከተራ በዓል በጸሎትና በምስጋና በሃይማኖት አባቶች ከተቋጨ በኋላ ከታቦታቱ ጋር የሚያድሩ ምዕመናን የሚያድሩ ሲሆን ወደ ቤታቸው መመለስ የሚፈልጉት ደግሞ ይመለሳሉ። በዚህ ቪዲዮ ስለ ከተራ ምንነትና ታሪካዊ አመጣጥ ተመልክተናል። ውድ የድምቀት ቱር ተመልካቾች፣ የዛሬው ቪዲዮአችን ይህን ይመስላል። አብራችሁን ስለቆያችሁ እጅግ እናመሰግናለን። Like እና subscribe ማድረጋችሁን ደግሞ እንዳትረሱ እያልን መልካም የጥምቀት በዓል እንመኛለን።